ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሐሪማ ተመልካቾቻችን፣ በትናንትናው ዕለት ስለ ዒልም ስናወራ ነበር። ያው ዒልም ብዙ ነገር ነው፣ የማይነካው ነገር የማይዳስሰው ነገር የለም። እቺ ምድር የቆመችውም በዒልም ነው እና ዛሬም የምንቀጥለው ትናንት ካቆምንበት ከዒልም ነው እና ያቆምነው የዑለማ ደረጃ ዑለማ ቀድር ምንድን ነው? ሼህ አሕመድ በትናንትናው ዕለት በሰፊው ዘርዝረውልናል። እስኪ ሼህ ዑመር ደግሞ ዛሬ ከዛ አሽተው ዑለማ ክብር ምንድን ነው? ዑለማ እንዴት ነው ማክበር ያለብን? ዑለማ ስንል ምንድን ነው? እሱም በሰፊው ዘርዝሩናል። እስኪ ሼህ ዑመር ኢንሻአላህ።
بسم الله الحمد لله رب العالمين نحمده ونصلي ونسلم على رسوله الكريم صلى الله عليه وسلم። ያው ሼህ አሕመድ አብዛኛውን ነገር ነግረውናል። እና ዑለማዎች ምንድን ናቸው ካልን ሰይድና አቡ ሁረይራ ምን ይላሉ? لكل شيء عماد ይላሉ። ለሁሉ ነገር ምሰሶ አለው አሉ። የዚህ ዲን ደግሞ ምሰሶዎቹ ዑለማዎች ናቸው አሉ። እንግዲህ አንድ ቤት ያለ ምሰሶ ከቆመ ይፈርሳል፣ ወይም መቆሚያው ትንሽ ጊዜ ነው። ምሰሶ ከሌለው የሚጠብቀው አንድ መሰረቱን የአንድ ቤት መሰረት ወይም ምሰሶ መጠበቅ ካልቻለ ያን ቤት ሲታይ ትንሽ ሊቆይ ይችላል እንጂ ወዲያው የሚያፈርሰው ነገር መምጣቱ ቀላል እና ዑለማዎችም ለዚህ ዲን ልክ እንደ ምሰሶ ናቸው። እነዚህ ሰዎች ተወገዱ ማለት ዲን ጠፋ ማለት ነው። ለዚህ ነው موت العالم موت العالم ይላሉ ዑለማዎች። የአንድ ዓሊም መሞት የዓለም መሞት ነው አሉ። إذا مات عالم፣ አንድ ዓሊም የሞተ ጊዜ በዚች ምድር ላይ አሉ ሱልማ ይፈጠራል አሉ። አንድ የሆነ ትልቅ ክፍተት ይፈጠራል። ያን ክፍተት ማንም መዝጋት የማይችለው የሆነ ክፍተት ነው የሚዘጋው የሚከፈተው። የዑለማ ፈድል ይህ ነው አይባልም። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲስ فضل العالم على العابد كفضلي على أدناكم አሉ ረሱላችን። የአንድ ዓሊም ማለት ነው ደረጃው ልክ ማለት ነው የኔና በእናንተ መካከል ያለው ልዩነት ነው አሉ። በነቢዩና በተራ ሰው መካከል ያለ ልዩነት ምን ያህል? الذي يوحى إليه ከአላህ ስብሓነሁ ወተዓላ ወሕይ የሚመጣላቸው ማዕሱም ከወንጀል የተጠበቁ ነቢይ ሰለላሁ ዐለይሂ ወሰለም የኔና የእናንተ አይነት ደረጃ ነው የዓሊምና የተራ ሰው ደረጃ ይላሉ። ወይም ደግሞ ዓቢድ፣ እንዲያውም የተራ ሰው አይደለም የዓቢዱ አላህን የሚገዛ ይገዛል፣ ግን እውቀት የለውም። ዓሊም ሆኖ ደግሞ ስራ ያለው ሰው ዓሊም ተብሎ ሲፈለግ ብዙ ጊዜ የሚፈለገው ምን አይነት ዓሊም ነው? እውቀቱ ኑሮት እውቀቱ ደግሞ ከስራ ጋር ከተግባር ጋር የተላበሰ ነው። ሀገራችን ዑለማዎችን ያየነውም ይሄ ነው። ከተለያዩ አገሮችም ሂደናል። ዑለማዎቻችን ይሄ ነው ተግባራቸውና ንግግራቸው አንድ አይነት። የአኸራ ሰው እነሱን ስታይ إذا رؤوا ذكر الله እነሱን ባየ ሰዓት አላህን የምታስታውስባቸው ሰዎች በዚህ ዘመን ዑለማዎቻችን ናቸው። ዒልም የወሰድንባቸው ናቸው። እነዚህ አይነት ሰዎች ናቸው። የዑለማ ደረጃ ይህ ነው አይባልም። ኢማም ሙዘኒ አብደላህ ብኒ አባስ በዘገቡት ሐዲስ ላይ ምን ይላሉ? ሸይጣኖች አሉ ለኢብሊስ ጠየቁት ይባላል። ኢብሊስ እንግዲህ አባታቸው ነው። ሸይጣኖች ለኢብሊስ ጠየቁት። ምን ብለው ጠየቁት? አንተ ኢብሊስ ሆይ አሉት፣ አንድ አላህን የሚፈራ አላህን ማለት ነው በጣም የሚታዘዝ ሰው ለአላህ ታዛዥ የሆነ ሰው ሲሞት ብዙ ጊዜ ምንም አይመስልህም። ነገር ግን አንድ ዓሊም ሲሞት በጣም ትደሰታለህ። የዓሊም መሞት ለአንተ ከመጠን በላይ ያስደስታል። ሚስጥሩ ምንድን ነው አሉት አሉ። እንግዲህ የዑለማ ደረጃ ምን ያህል ከፍተኛ እንደሆነ ሚስጥሩ ምን እንደሆነ ታውቃላችሁ? አዎ ኑ ላሳያችሁ ብሎ አሉ። አንድ ዓቢድ ጋር ወሰዳቸው ይባላል። ማን? ኢብሊስ ሸይጣኖችን ማለት ሰብስቦ ወሰዳቸውና ሰው መስለው መጥተው ጠየቁት ዓቢዱን፣ አንተ የአላህ ባሪያ ሆይ አሉት። መርሐባ ምን አሉት። እንደው አላህ ሱብሓነሁ ወተዓላ እዚች እችን ምድርን በዚች በእንቁላል ስር እንዳለ መክተት ይችላል። እቺ ምድር የተባለችውን በአጠቃላይ ምናያት በምን ማሳለፍ ይችላል? በአንድ እንቁላል ስር ማድረግ ይችላል ሲል አላቅም። እንግዲህ በአላህ ቻይነት ላይ ተጠራጠረ ማለት ነው። አላቅም ማለት ምን ማለት ነው? አላህ አይችልም እያለ እኮ ተጠራጠረ። በኋላ ዝም በሉ አለና ሄደ። ወደ ዓሊም ጋር ወሰዳቸው ይባላል። ዓሊሙ ጋር መጡና አንቱ ዓሊም ሆይ አላህ ሱብሓነሁ ወተዓላ ይህንን ምድር ይችን ምድር በአጠቃላይ በአንድ እንቁላል ስር ማድረግ ይችላል፣ ምን ይከብደዋል? ዓሊሙ ምናል ምን ይከብድ ይችላል አላህ ሱብሓነሁ ወተዓላ እንዴት ከምን ሲሉት ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ አንድን ነገር ማድረግ የፈለገ ጊዜ አላህ ሱብሓነሁ ወተዓላ ኩን እኛ ለመማር ነው አሉ። የፈለገው ነገር በፈለገው ሰዓትና ሂደት ይችላል። አላህ ሱብሓነሁ ቃዲር ነው። ምን ይከለክለዋል? ምን ይነሳዋል? አያችሁ አለ ኢብሊስ፣ የቅድሙን ሰውዬ በአንድ ንግግር ከዲን አወጣሁታል። ዓቢዱን በአንድ ንግግር አላህ ላይ ጥርጣሬ ከተትኩበት አሉ። አላህ ላይ ጥርጣሬ ከትቼ ከዲን አወጣሁት። ይሄ ሰውዬ ግን በእውቀቱ አሸነፈኛል፣ ዓሊሞችን ማሸነፍ አልችልም አሉ። እና ሰዎች ዑለማዎች ደረጃቸው ከፍተኛ ነው። ይህ ነው የሚባል። ለዚህ ነው ሰይድና ዓሊ የሚገርም ግጥም አላቸው። وما الفخر إلا لأهل العلم إنهم لمن استهدى أدلاء وقدر كل امرئ ما كان يحسنه والجاهلون لأهل العلم أعداء ففز بعلم تعش به حيا أبدا والناس موتى وأهل العلم أحياء አሉ። የሚገርም ግጥም ነው። وما الفخر إلا لأهل العلم፣ እንኩራ ቢሉ እንደው አይኮሩም እንጂ እንኩራ ቢል ማን ነው በዚች ምድር ላይ ሊኮራ የሚገባው? ማን ነው ሊኮራ የሚገባው አለው ማለት የሚችለው? ለእውቀት ባልተቤቶች ነው፣ ዓሊሞች ናቸው። ሌላው ሰው ሊኮራ አይገባም። ዛሬ ዓሊሞች ከበታች ሆኑና ሌላው ሰው ከላይ ሆኖ ሊመራቸው ፈለገ። ላ፣ ዲን እንደዛ አይደል። وما الفخر إلا لأهل العلم፣ ኩራት ከተፈለገ እነሱ ነው ሊኮሩ የሚገባው። ለምን? إنهم على الهدى لمن استهدى أدلاء፣ ዑለማዎች እኮ على الهدى በቀጥተኛ መንገድ ላይ ናቸው አሉ። لمن استهدى أدلاء፣ እንደገና ደግሞ መንገድ የጠፋበት ሁላ መንገድን የሚያመላክቱ ሰዎች ናቸው። መንገድ የጠፋ ሁላ ና ተው፣ ይሄ ትክክል አይደለም፣ አላህ ወደ አላህ ከአላህ ያጣላሃል፣ ወደ ተሳሳተ መንገድ ነው የሚወስድህ፣ ተው ትክክለኛው መንገድ ይሄ ነው ብሎ የሚመራው ማን? ዑለማን። وقدر كل امرئ ما كان يحسنه አሉ። የእያንዳንዱ ሰው ቦታ የምትሰጠው በሚችለው አሳምሮ በሚችለው ነገር ነው አሉ። በዚህ የተነሳ በዲን ነገር ላይ ደግሞ አሳምሮ የዲኑን ነገር የሚያውቅ ዑለማ ነው አሉ። በዚህ የተነሳ والجاهلون لأهل العلم أعداء አሉ። እነዛ የእውቀት ባልተቤት ያልሆኑ ሰዎች ወይም የእውቀት ጃሂሎች ማለት ነው። ጃሂል ብሎ ዓሊም ብሎ ማለት ዒልም ብሎ ማለት تصور شيء على حقيقته፣ ቅድም አላነሳ ነው። አንድን ነገር ባለበት በትክክለኛው እውነታ ላይ መሳል እውቀት ይባላል። አንድን ነገር ደግሞ ተገቢ ወይም ትክክለኛ ባልሆነበት ነገር ላይ መሳል ጃህል ይባላል። ቢማዕና እውነት ነው ብሎ ያስባል። ጃሂሉ ስህተቱን እውነት ነው ብሎ ያስባል። በዚህ የተነሳ ጥፋት ውስጥ ይወድቃል፣ ጥፋት ውስጥ ይወድቃል። እና والجاهلون لأهل العلم أعداء፣ የዑለማዎች ጠላት ማን ነው ሲባል እነዛ የእውቀት ባልተቤት ያልሆኑ ሰዎች ወይም ደደቦች ናቸው አሉ። በዚህ የተነሳ ሰይድና ዓሊ ምን አሉ? ففز بعلم፣ አደራህን የምትፈልገውን ነገር ማግኘት ከፈለክ በእውቀት አግኘዋል። ففز بعلم تعش به፣ በዛ እውቀት ትኖርበታለህ። تعش به حيا أبدا፣ ሕያው ሁነ እስከ መቼው መኖር ከፈለግ ለመኖር ከፈለግ አንተ እውቀትን ያዝ ይላሉ ሰይድና ዓሊ። የኢማሙ ሻፊዒ እንላለን፣ ኢማም አሕመድ እንላለን። የሀገራችን ዑለማዎች ስንቱን ነው የምንጠራቸው? በየሀድራው በየቦታው ስለ ስራቸው አሁን ስታነሷችን ስለ ዒልማቸው ስናነሳ የነበረው ለምንድን ነው? ዒልማቸው እስከዚህ ሰዓት ድረስ ደርሷል። በእነሱ ዘመን ሀብታም አልነበር? ባለስልጣን አልነበር? ቢወሳ በመጥፎ እንጂ በኸይር ይወሳል የለም። ግን ዑለማዎች እስከ መቼም በህይወት እስካለህ ድረስ እቺ ዓለም እስካለች ድረስ ልትወሳ ከፈለክ እውቀትን ያዛሉ። ዛሬ እኔ አንድ እውቀትን ተማርኩኝ፣ ለሌላው አስተማርኩ። ያ ያስተማረው ሰውዬ ለሌላው ሲያስተማር ዒልሚ ሲወራረስ እስካሁን ድረስ ሁላችንም እናወሳለን። ኢማሙ ሻፊዒ፣ ኢማም ማሊክ፣ ኢማም አሕመድ እያለን እያወሳን ሁልጊዜ እነሱን ባነሳን ቁጥር የአላህ ራህመትን እየጠየቅንላቸው ነው አይደለ እንዲህ የምንኖረው ዑለማዎቻችን። ስለዚህ መኖር ከፈለግ እስከ መቼው መኖር ከፈለግ እውቀትን ያዝ ይላሉ። الناس موتى وأهل العلم أحياء አሉ ሰይድና ዓሊ ግጥማቸውን ሲጨርሱ الناس موتى ሰዎች ሁላ ሙታን ናቸዋል። وأهل العلم أحياء ግንስ የእውቀት ባልተቤቶች እስከ መቼውም ድረስ ሕያው ናቸዋል። እዚች ዓለም እስካለች ድረስ እነሱ ይኖራሉ። ለዚህ የተነሳ አላህ መጀመሪያ በዚች ምድር ላይ ታውቃላችሁ ዓለምን ማጥፋት ሲፈልግ የሚያነሳው ዓሊምን አይደል? يقبض العلم بقبض العلماء አሉ። አላህ سبحانه وتعالى ይችን ዓለም ለማጥፋት ሲፈልግ መጀመሪያ የሚሰራው ስራ ምንድን ነው? ዑለማን ያነሳል አሉ። አሁን ባለፈው አመቶቻችን ስንት ዑለማን ይሄዱ። ባለፈው አመት ካቻምና አላህ በጣም ፈተና ኢብቲላ ውስጥ ከቶ ነው። ትላልቅ ዑለማዎች የዚህ ቅድም እንዳልነው የዲን ምሰሶ ዑለማን ዑለማ ተነሳ ማለት ቤት ፈረሰ ማለት ነው። ቤት ተናጋ። ከዚህ ከጊዜ በኋላ ለመውደቅ ቀላል ነው። ትንሽ ንፋስ ሲመታው፣ ትንሽ ዝናብ ሲመታው ይወድቃል። ስለዚህ አሉ የዚች ዓለም ዋስትና ዑለማዎች ናቸው አሉ። ዒልም ነው። የዒልሙ ዋስትና ደግሞ ዑለማዎች ናቸው። ዑለማ የጠፋ ጊዜ ይቺ ዓለም ትጠፋለች። የዚህ የተነሳ ነው ቅድም እንዳለው እዚች ዓለም ላይ ማለት ነው ሰው ዑለማ ያረፈ ጊዜ ማናችንም ምንም አይመስለንም። ግን ትልቅ አደጋ ብሎ ማለት የዑለማዎቻችን መሄድ ነው። ስለዚህ ኢንሻአላህ ላሉት ዑለማዎቻችን ዱዓ እናደርግ፣ ሳይሄዱብን ከነሱ ኢስቲፋዳ እናደርግ። በአሁኑ ሰዓት የመጣ ደግሞ የዑለማን ክብር የመንሳት ነገር አለ። ዑለማዎቻችን ዲነን ወዱንያ በዲንም በዱንያም ነገር ሙተካሚሎች ናቸው። እውቀታቸው የሞላ ነው እንዳናስበው። አንዳንድ ሰው ያስባል ምንድነው ዑለማዎች የሚያውቁት እውቀታቸው በዲን ነገር ብቻ ነው፣ የዱንያን ነገር አያውቁም። ይሄ ዲናችን ሲመጣ የመጣው የዲን ነገር ብቻ ስለ ቀብር ስለ አኸራ ብቻ ሊያስተምር ነው። ዱንያ ላይ ስራ ስንሰራራ እያንዳንዱ ህግጋት በሸሪዓችን ተቀምጦልናል። ከሸሪዓ የሚያልፍ በምድር ላይ ምንም አይነት ህግ የለም። ዛሬ ማለት ነው ህገ መንግስት ብለው በየሀገሩ የሚያረቁት አብዛኛው ድጋፋቸውን ብንመለከት ያለው ጀርባው ዲናችን ነው። የዑለማዎች ንግግር ነው። አሁን አረብ አገር እንሂድ ቢባልና አረብ አገር ህግ ሲያረቁ የሚያረቁ ከየት ነው? አብዛኛው ማለት ከሸሪዓ ነው። ዛሬ ዑለማዎቻችን በዱንያ ነገር አያውቁም፣ ስለዚህ ሌላ ሰው ያስፈልጋል አይባልም። በዲንም በዱንያም ነገር መፍትሄ ያለው እነሱ ጋር። እነሱን የጣለን ጊዜ ዲናችን መጣላችን ማወቅ አለብን። ከዑለማ የራቅን ጊዜ አያስፈልጉንም፣ ሌላ ሰው ነው የሚያስፈልገን፣ እነሱ መምራት አይችሉም ያልን ጊዜ መጥፊያችን ነው። ያ ማለት ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እያሉ በዱንያ ላይ መጻፍ አይችሉም ነበር፣ ማንበብ አይችሉም ነበርና ስለዚህ አያስፈልጉም። ዑለማ የነቢዩ ወራሾች ናቸው። አላህ ሱብሓነሁ ወተዓላ ሲልካቸው የዱንያን እውቀት ላይ ነቢ ሰለላሁ ዐለይሂ ወሰለም መጻፍ አይችሉም ነበር፣ ማንበብ አይችሉም ነበር። መጻፍ አለመቻላቸው ማንበብ አለመቻላቸው እድገት ነው ለነቢ ሰለላሁ ዐለይሂ ወሰለም። በል አንዱ ሙዕጂዛ ነው። አንዱ ትልቁ ስጦታቸው ምን ነበር? ቁርአንን ይዘው መጡ። ይህን ትልቅ ዕልም ይዘው መጡ። በዘመኑ ማንበብና መጻፍ ቢችሉ ኖሮ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይባሉ ነበር? ካነበቡት ወይም ከጽሁፍ ካገኙት እውቀት ነው እየነገሩን ያለው። ቁርአኑን አያምኑበትም ነበር። ነገር ግን አላህ አውቆ እንዳይጽፉ እንዳያነቡ አረገና የዲንን ነገር ሙሉ ነገር አላበሳቸው። ስለዚህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሰሃባ የሚሄደው የአኸራውን መንገድ ብቻ ሲፈልግ አይደለም፣ የዱንያ ነገሩንም ሲፈልግ ነቢዩ ጋር ነው የሚሸሽ የነበረው አልነበረም እንዴ ሸሆች ነው። የዱንያም ነገር ጥያቄ ሲፈልግ ነቢዩ ጋር ነበር የሚሄደው። የአኸራም ነገር ሲፈልግ ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ዲነ ለዱንያም ለአኸራችንም ነገር ሊያሟሉልን ነው፣ ሰዓዳ ይዘውልን የመጡት። ስለዚህ አሁንም ያሉት ዑለማዎቻችን ልክ እንደዛ ነው። በአንድ ነገር ሰተን በአንድ ነገር አክብረናቸው በሌላ ነገር ከጣላቸው ይሄ ውድቀት ነው፣ ለሁላችንም የማይበጅ ነገር ነው። በዲንም በዱንያም ልንከተላቸው ከፊት ልናረጋቸው ልናከብራቸው የሚገባው ዑለማዎች ናቸው። ለምን? የነቢያቶች ወራሾች ስለሆኑ ማለት ነው።
ጀዛከላሁ ኡስታዝ ዑመር። እና ትክክል ነው። العلم نور والجهل ظلام ነው። ዒልም ኑር ነው እና ይህ ኑር ደግሞ ያለው ዑለማዎቻችን ጋር ነው። በትርፍ ሰዓታችን መጽሔት እያነበብን አረብ ሀገር 3-4 ዓመት ተቀመጠን አረበኛ ስለቻልን ዓሊም ይሆን የሚመስለን ልጆች አለና እነሄ ኑር ያላቸውን ሰዎች ጨለማ በጨለማ ልንከልላቸው እየሞከርን ያለ ነገር አለና እንደው በዚህ ጋር ኡስታዝ አያይዛችሁ የዒልም ዓላማው ምንድን ነው? ዓላማውን በደንብ እንደው
ዓላማው ከሚለው በፊት ምናልባት ኡስታዝ ዑመር ባለው ነገር ላይ ዑለማ ምንድን ነው ለሰው ልጅ ትልቁ አስተምሮቱ? ዛሬ ምንድነው ሰው የተረዳውና ሁኔታው ያለንበት ሁኔታ አንድ አይደለም። ዑለማ ትክክለኛ ዑለማዎች ለሰው ልጆች ምንድን ነው የሚያስተምሩት? ሰዎችን ከሸክ አውጥተው ወደ የቂን የሚያመጡ ናቸው። ትክክለኛ ዑለማው እንደዛ ነው። ዑለማዎች ከምን የሚያመጡ ናቸው? ሰዎችን ከዱንያ ሙሐባና የዱንያን ነገር ካለው ነገር ወደ አኺራ የሚመጡ ናቸው። አሁን ዛሬ እስቲ ስናይ እውነት ሐቂቃ የዱንያ ሙሐባውን ያለው የአኺራ ሙሐባ ስትል ዛሬ ጊዜ እንኳን ስታይ አመተን እንደው ለመናገር የሚከብዳል። ዓሊም ሆኖ ለሰው ልጆች የዱንያን ዙህድነት የሚያሳይበት ሳይሆን የዱንያን የማከማቸት ባህሪ የሚታይበት በዛሬ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች ያስተማር በቤታቸው ሲወረስ እኮ የተወረሰ ነገር የላቸው፣ ባዶ ሆኖ ያሳያቸው። ሌሎችም እነ ሰሓቦችም የነበሩትም እንደዛ ነው የነበሩት። ሀታ ሰይድና ዑመር እንኳን ሀብት እንደዛ በመጣበት ዘመን እንኳን የዛን ጊዜ እንኳን የቤተል ማል ገንዘብ እንኳን ለመጠቀም የሚሳሱበት ቀን የነበረው።
ለሰሓቦች ሰሓቦችም ነብዩ ያስተማሯቸው ዙህድ ነው። ዛሬ ደግሞ ምንድን ነው የሆነው? ያን ዙህድ ሳይሆን ዱንያን እንዴት አካብታለሁ፣ እንዴት ዱንያን አገኛለሁ። ያው በአሁን ሰዓት ምንድነው ትልቁ አጭሯ መንገድ ምንድነው? በዲን ናት። አጭሯ መንገድ በአጭሯ መንገድ ዞር ብሎም የሚያገኝበት ሀብትም ይሁን ገንዘብም ይሁን መታወቅም ይሁን የተለያየ ነገርም ይሁን የምትገኛች ናት። ይሄ ደግሞ ዑለማዎችና የነበሩ ታሪክ ላይ የነበሩ ሰዎች ደግሞ ይሄን የማይፈልጉትም የነበረው። ስለዚህ እነሱ ሰዎችን ከምንድን ነው ከዱንያ አውጥተው ትክክለኛ አኺራ። ለዚህ ነው መን ዛደ ዒልሙሁ ይላል፣ ዒልም ጨምሮ ነገር ግን የዱንያ ዙህዱ የማይጨምር ከሆነ ለዱንያ ስግብግብነቱ የሚቀጥል ከሆነ ለም የዚድ ሚነላህ ኢላ ቡዕድ አሉ። ወደ አላህ መቅረብ ሳይሆን ከአላህ መራቅ ነው የሚገኝበት አሉ። ከአላህ ነው የሚርቀው። የእኛ ትክክለኛ ዑለማዎች የሚያስተምሩት ከምንድን ከዱንያ ወደ አኺራ፣ እንደገናም ደግሞ ከሻህዋ ከስሜት ወደ አላህ ትእዛዝ ነው የሚያስተምሩት። ስሜትን መከተል ለስሜት ባሪያ ከመሆን የዱንያን ነገር ብቻ ለሱ የሚያደርገውን ነገር ትተው በአላህ ትእዛዝ የሚገባበት ነው የሚሆነው። ከጀህልም ወደ ዕልም ነው የሚያስተምሩት ሰዎች፣ ከጀህልም ወደ ዕልም የሚያስተምሩበት ነው። እንደገናም ደግሞ ሪያ ከምትባሉ ኢኽላስ እንዲመጣ ነው የሚደረገው። አሁን ዛሬ ያለ በሽታ እሱ ነው። ሰው ምንድን ነው የሚፈልገው? መታወቅ ነው የሚፈልገው፣ መታየት ነው የሚፈልገው፣ ቦታ ነው የሚፈልገው፣ ክብር ነው የሚፈልገው፣ የዱንያን ነገር መሰብሰብ ነው የሚፈልገው። እነሱ ደግሞ ሁልጊዜ ዓላማቸው ይሄ ሳይሆን ዓላማቸው እኔ ከአላህ እናገኝበት ነው፣ አኺራ እንድናገኝበት ነው። ካሰተን ደግሞ እኛ ሀበሻ አለ ዑለማዎች ላይ የሁላ መስዋዕትነት ስታይ ታሪኩ ላይ ሲመዘገብ ሁሉ የነበረው ምንድነው? አብዛኛው ህይወታቸው የነበረው ምንድነው? በቃ ፈላጊነታቸው ሊላህ ብቻ ነው። ሲያስተምሩም ሲያስቀሩም ምንም ሲያደርጉ የነበረው ሊላህ የነበረው። ስለዚህ ይሄ ነው የነበረው። አሁን ትልቁ ነገር ምንድነው? እኛ ዑለሞቻችን ጋር ዑለሞች ጋር አሁን ምንድነው ዛሬ ሰው አንድ ዓሊምን ለመውቀስ ሲፈልግ የእሱ አይነት እውቀት ሊኖረው ይገባል። ዓሊምን ዓሊም ነው ሊያነጋግረው የሚችለው እንጂ አንድ ተራ ሰው ቁርአን አስተካክሎ ያልቀራ ወይም ደግሞ የዲን እውቀት የሌለው፣ ስለ ፍቅህ የማያውቅ፣ ስለ ኡሱል የማያውቅ፣ ዒልመ አልሐዲስ የሌለው፣ ዒልመ አልበላግ የሌለው፣ ዒልመ ነሕው የሌለው፣ ዒልመ ተፍሲር የሌለው፣ ጨርሶም ደግሞ የዚህ መደዳ ውስጥ እንኳን ሰፍ ውስጥ ያልገባው ሰውዬ ተነስቶ አንድ ዓሊምን አይ አንተ ትክክል አይደለህም፣ በየትኛው እውቀቱ በየትኛው ደረጃው? ለምን ዓሊም እኮ ምናልባት አንተ ከቀራው የበለጠ ስለቀራ የበለጠ ስላወቀ ነው። ስለዚህ አሁን ትልቅ ያለ ምንድነው ዑለሞቻችን ክብር እንዳይሰጥ ትልቅ ነገር እየተደረገ ያለው ምንድነው? ዋናው ነገር ምንድነው? ይሄ እኮ በነቢያቶችም ዘመን የነበረ ነው። ምንድነው የሚደረገው? ዑለሞችን ነቢያቶችን የሚላክባቸው ምን አይነት ሰዎች ነው? ወራዳ የሆኑ ሰዎች፣ እውቀት የሌላቸው ሰዎች። ለምንድነው? እነሱ እውቀታቸው ምላሳቸው ላይ ነው። ሰውን ማብጠልጠል፣ ሰውን ሐሜት ማድረግ ይሄ የተለመደ ይዞ የሚሄድ ነው። ስለዚህ ዑለሞች አላህ የሰጠ አሁን አንድ ዓሊም እኮ የሚገርምህ ዓሊም ተነስቶ አንድ ዓሊምን አይሳደብም። ለምን? ክብር አለው እውቀት አለው ብሎ ሰሚር። አሁን ዛሬ የምናየው እኮ ምንድን ነው? አንዱ ተራ ሰው ነው ተነስቶ የሚሳደበው፣ ምንም ነገር ኸበሩም የሌለው ስለ ዲኑ ስለ እውቀቱ ምንም ነገር የሌለው፣ ምንድነው ማስረጃ እንኳን ተብሎ ቢጠይቅ ማስረጃ ምንም የሌለበት ነገር ቀጥታ በቃ ቀጥታ ይሄ ትልቅ ኡመት ላይ የተሳሳተ አካሄድ ነው። ስለዚህ ዑለማ ሲባል የዱንያም የአኺራም ሹፌሮች ናቸው። የዱንያም የአኺራ መሪዎች ናቸው። ለዱንያ ለአኺራ ብርሃን አሳይም ናቸው። ነገ እኮ ዑለሞች እኮ ከስራቸው ብዙ ሰዎች ይቆማሉ። ነገ ዑለሞች እኮ ዝም ብሎ የተራ ሰፍ የሚቀመጥ አይደለም። የእነሱ እኮ የብቻቸው የሚቆሙበት ሰፍ ያላቸው። ሙዓዝ ብን ጀበል እኮ መሪያቸው ነው ተብሏል። የዑለማዎች መሪ ሆኖ የቂያማ ቀን ይቆማል ተብሏል። ከሱ ስር ሁላ ዑለማዎች ይሰለፉበታል። ስለዚህ ባረከላሁ ፊኩም። በዚሁ አጋጣሚ ምንድነው ትልቅ ነገር ለምንድነው ይሄ ለዑለማ ክብር የማይሰጥ ሰዎች ለምን ተፈጠሩ ብለን ዝም ብለን እንደው በዚህ ከዕልም ጋር ብናገናኘው አንደኛ ምንድነው ተርቢያ ስለሌላቸው ሊአነሁ ማ ተረቡ ዐንደ ዑለማ ዑለማ ጋር ሳይሆን ተርቢያ ያገኙት ተርቢያ ሲያሳ ሰዎች ጋር ነው፣ ፖለቲካ ሰዎች ጋር ተርቢያ ያገኙት። እነሱ ዕልሙንም ያገኙት ከነሱ ነው፣ ተርቢያንም ያገኙት እነሱ ነው፣ ወቅትም የሰጡት ለነሱ ነው፣ ዓላማም የተቀመጡበትም እሱ ነው። አሁን ዑለማዎች ራሱ ሲዘረዝሩ እኮ ሰውየው ሰላሕያ እንዲያገኝ እኮ ተርቢያ ማለት ተርቢያ ለማድረግ ከፈለገ እኮ የተርቢያ ቦታ ላይ ያስፈልገዋል። ሙረቢ ማን ነው? ዑለማዎች ናቸው። ተርቢያ የሚያደርጉት ዑለማዎች ናቸው። ዑለማ ተርቢያ የሚያደርግበት ምንድነው? ሙረቢ አንደኛ ሙረቢ ተርቢያ የሚፈልግ ሰው ሱሕባ ይፈልጋል፣ መቀመጥ ይፈልጋል፣ ጊዜ መስጠት አለበት። ጊዜ መስጠት ያስፈልጋል። እንደገናም ደግሞ ረጅም ዘመንን ደግሞ አብሮ መቀመጥ አለበት። ከነሱ ከዑለማዎች ጋር አብሮ መቀመጥ አለበት። አደብ ያስፈልገዋል። እንደገና ደግሞ ከሱ ጋርም ደግሞ ዒልምም ያስፈልገዋል። ከሱ ጋር የሚማር ዒልም እውቀትም ያስፈልገዋል። እንደገና ደግሞ ሙጅተሂድ በጣም ልፋትና ጥረት የሚያደርግ ያስፈልገዋል። እንደገና በሚሰራውም ደግሞ ሙጃሃዳ ዒልም ላይ ቂያሙል ለይል፣ አማሎች፣ ዚክሮች፣ እነዚህ ዱዓዎች አብሮ የሚያያዙ ነገሮች ነው። አሁን ይሄ የሆነ ጊዜ ያ ሰው ይስተካከላል። አሁን እስቲ ተመልከቱ፣ እኛ ተርቢያ ብለን የያዝናቸው ሰዎች هل عندهم أخلاق? እስቲ አኽላቅ አላቸው ብላችሁ ብትፈልጉ ተርቢያ ብላችሁ የሄድንበት ማለት ነው። አኽላቅ አለው የለውም። ቂያሙል ለይል አለው የለውም። ሙጃሃዳ አለው የለውም። ዒልም ቦታ ላይ አለ ስትል ዒልም ቦታ ላይ የለም። ዒልም ቦታ ላይ ብትፈልገውም ዒልም ቦታ ላይ አታገኘውም። እንደገናም ደግሞ ምናልባት ረጅም ጊዜ ዑለማዎች ጋር ሩፍቃ አለው ግንኙነት አለው ብትል የለም። ለተርቢያ ዘመን ሰጥቷል፣ ጊዜ ሰጥቷል፣ የለም። ስለዚህ አሁን ምንድነው እየተራቆተ ያለ ሰው ነው። የተራቆተ ሰው በሚናገረው ንግግር ነው ዛሬ ዝም ብሎ ሰው ተከትሎ ገደል የሚገባ ያለው። ስለዚህ ዒልም ማለት ዑለማ ማለት ትክክለኛ የዲንን እውቀት የተቀበሉ፣ የዲንን እውቀት በአማን ለሰዎች ያደረሱ፣ ሲወስዱትም ደግሞ ዝም ብሎ ከማንም የወሰዱት ሳይሆን በነቅል የወሰዱ ትክክለኛ ደረጃ ያደረሱት እነዚህ ዑለማዎች ናቸው። ስለዚህ በዚህ አጋጣሚ ይህን ፕሮግራም የምትከታተሉ በየቤታችሁ፣ በየሰፈራችሁ፣ በየመንደራችሁ ያላችሁ ሰዎች ትልቁ ነገር ምንድነው? ዝም ብሎ በሚንጫጫ መስማት አይደለም። ትልቁ ነገር ምንድነው? ዒልም ማስረጃ፣ ዒልም ባለቤት አለው። ለባለቤቱ የሚገባውን ነገር ሰጥቶ ከነሱ የሚወሰድ ነገር ጊዜን ሰጥተ፣ ነፍስን ሰጥተ፣ ብዙ ነገር ሰጥተ ከነሱ የሚፈለገው ዒልም የሚወሰድበት ነው። ይሄ በዚሁ አጋጣሚ የሚገባ ነው። ስለዚህ አላማ የሚለው ዒልም ምንድነው አላማው ሲባል፣ ዒልም ዋናው አላማው ምንድነው ሲባል ሰውየው ትልቁ ነገር የአላህ ፍራቻ እንዲገባበት፣ አላህን እንዲያውቅ ነው። ትልቁ የዒልም አላማ ሰውየው ከጀህል እንዲወጣበት ነው፣ ከጨለማ እንዲወጣበት ነው። አላዋቂነት ከሚለው ህይወት ውስጥ ወጥቶ ወደ ትክክለኛው መንገድ እንዲገባበት የተደረገ ዋና ይሄ ነው። ሐላል እንዲረዳ፣ ሐላሉ ምን እንደሆነ እንዲፈጽምበት፣ ሐራሙ ምንድነው ሐራሙ ሊቆጠብበት፣ አላህ በማንኛውም ሰዓት በ24 ሰዓት ይሁን በሳምንታቶችም ይሁን በወራቶችም ይሁን በዘመናትም አላህ ከኔ ምንድን ነው የሚፈልገው፣ ያ የሚፈልገውን ነገር አላህ በሚፈልገው መንገድ ባመላከተው መንገድ የሚፈጸም ነገር፣ ይሄ የዒልም ትልቁ ዓላማ ይሄ ነው። ይሄን ዓላማ የተከተለ ከሆነ ሰውየው የሚፈልገው ሙራዱ ላይ ይደርሳል ብዬ ገምታለሁ። የቀረውን ደግሞ ኢንሻአላህ ኡስታዝ ዑመር የበለጠ ይጨምርበታል።
እኔ አንድ ነገር ትዝ አለኝ ኡስታዝ፣ ኢማሙ ሻፊዒ ረሒመሁላህ የተናገሩት ነገር አለ። لن تنالوا العلم إلا بستة ذكاء وحرص وبلغة ومجاهدة وطول الزمان وصحبة المشايخ ብለው በስድስት ከፍሎ አስቀምጠው ይህን ውስጥ ያልገባ ማንም ሰው ዓሊም ሊሆን አይችልም ያሉበት ነገር አለ። لن تنالوا العلم በስድስት ነገር ካልሆነ ሰውየው ላይ ዒልም ሊመጣና ሊደርሰው ዓሊም ሊሆን አይችልም አሉ። አንደኛው ذكاء ብልጣብልጥ መሆን አለበት። አእምሮ ፈጣን መሆን አለበት። ዘክይ መሆን አለበት። ይሄ አእምሮ ያለው ሰው ነው። ሁለተኛ وحرص የሚጠባበቅ ሰው መሆን አለበት። وبلغة ወደዛ ወደ ዒልም የሚያደርሰው ነገር የሚያስፈልጉትን material መሆን ሌሎች ነገሮችን ያዘጋጀ መሆን አለበት። እንደገና ደግሞ ሙጃሃዳ ትግል ማድረግ አለበት ዓሊም ለመሆን። እንደገና ደግሞ ምንድነው وطول الزمان ለዒልም ብሎ ረጅም ዘመንና ረጅም ጊዜ መስጠት አለበት። ሰው በትርፍ ሰዓቱ ነጋዴ ሆኖ፣ ሰው በትርፍ ሰዓቱ ስንት ዓለም እየዞረ በትርፍ ሰዓቱ የሆነች ነገር ይቀራና ዓሊም ነኝ ማለት አይችልም። ረጅም ጊዜና ረጅም ዘመን ሊሰጥ ይገባል። እንደገና ደግሞ ከፌስቡኩ፣ ከሞባይሉ፣ ከአንዳንድ ዝም ብሎ ከተለያዩ መጽሔት ለቃቅሞ አምጥቶ ተናግሮ ዓሊም መሆን ሳይሆን ምንድነው وصحبة المشايخ ተባሉ ከተርቢያው ከነቅሉ ከምኑ ጋር አብሮ ዒልም ይወሰዳልና ዝም ብሎ ከሚወሰድ አይደለም። እና ኢማሙ ሻፊዒ ይሄን ይመክሩናል። እና ኡስታዝ በዚህም ላይ የምትጨምሩትና ከዚያ ደግሞ آداب العلم ምን መሆን አለበት እሱንም አያይዛችሁ ኡስታዝ ብትነግሩን።
እና ኢማም ገዛሊ ካሉት ብንል በጣም ደስ ይለኛል። ተማሪ አንድ ሰው ትምህርት በሚፈልግ ሰዓት ምን አሉ? فاعلم أيها الحارس على اكتباس العلم፣ አንተ ተማሪ ሆይ አሉ፣ እውቀትን የምትፈልግ ልጅ ሆይ፣ አንተ የምትፈልገው እውቀት ማለት ነው ሙናፈሳ ከሰዎች ጋር ለመሽቀዳደም፣ ልክ እንደዚሁ ደግሞ ሰዎች ዘንድ ቦታ ለማግኘት፣ ልክ እንደዚሁ ከጓደኞችህ የበለጠ በቃ ቦታ የሚሰጥህ ሰው የበላይ ለመሆን ከፈለግ ይህንን አስበህ ከሆነ አሉ፣ እንደገና ሰዎች ማለት ነው ለአንተ ትኩረት እንዲሰጡ ፈልገህ ከሆነ እውቀትን የምትወስደው የዱንያን ደግሞ ነገር ለመሰብሰብ አስበህ ከሆነ فأنت ساع في هدم دينك አሉ።
በኋላ ላይ ይነግሩናል በስንት ዓላማ ነው ሰዎች እውቀት የሚወስዱት። ግን እወቅ አሉ አሁን ላለውን ዓላማ። ብዙ ጊዜ ሰው ሲተዓለም በዚህ ዘመን የክርክር ዘመን ነው። ሰው ክርክርን አስቦ ይማራል። የክርክር ትምህርቶችን ይማራል። የሚያጅበው ይሄ ነው። ገና ሰፊና ሰላቱን ውዱ ሸርጡ ምንድን ነው? የሰላት ሸርጥ ምንድን ነው? ይሄ የለም። ዘሎ ከሰዎች ጋር የሚጣላበት ሰውን አፍ ማዘጋት የሚችልበት እውቀት ብሎ ይሄዳል። ይሄ ገና ሲነሳ አነሳሱ የተበላሸ አነሳስ ነው። ለምን ዓላማ ሊኖረው ይገባል። ከዒልም የሚፈለገው ምንድን ነው? መርዳ የአላህ ፊት ብቻ ነው። የአላህ ውዴታ ብቻ ነው። እዚህ ነው ኢማም ገዛሊ ለሶስት ይከፍሉታል። የዒልም ዓላማ ተነስቱ የሚነሱባቸው ሰዎች በሶስት ዓላማ ይነሳሉ አሉ። አንደኛው የዱንያን ነገር ፈልጎ፣ ገንዘብ ፈልጎ፣ ሰዎች ቦታ እንዲሰጡት አሁን እንደተባለው ይሄ አይነት ሰው ይሆናል። ሁለተኛ የአላህን ውዴታ ፈልጎ ይሆናል። ሶስተኛው የዱንያን ነገር ፈልጎ እንደ መጀመሪያ ሆኖ እንደገና ደግሞ አላህ ዘንድ ቦታ አለኝ በዚህ እውቀት። የመጀመሪያው እየፈራ ነው፣ እውቀት ይፈልጋል። እንደገና ደግሞ እውቀቱን ሲፈልግ በዛው ነገሮች የዱንያ ነገሮች እንዳሉት ኢማም ገዛሊ ናቸው አሉት ይባላል። ጠለብና ልዕልመ ሊገይሪላህ ፈአበ ልዕልሙ ኢላ ሊላህ እንዳሉት ማለት ነው። መጀመሪያ አነሳሳቸው ያው መድረሳ ውስጥ አባታቸው እናታቸው በልጅነት ሙታለች። አባትየው ደግሞ ትንሽ ገንዘብ ነበረው። ያ ገንዘቡም እንግዲህ ለአንድ ጓደኛው አደራ ብሎ ይሰጣል። ልጆቼን አስተምርልኝ ብሎ መድረሳ ያስገባልና ኢንፋክ ሲያደርግ ገንዘቡ ያልቃል። ገንዘቡ ሲያልቅ ቢወጡ ከመድረሳው ማንም ይንከባከባቸው የለም፣ አባት የለም፣ እናት የለም። ኢማም ገዛሊ መሐመድ ገዛሊ እና አሕመድ ገዛሊ እና እዛው ቀሩ ይባላል። በቃ እዛው ዒልሙን ፈለጉት። ጠለብና ልዕልመ ሊገይሪላህ እዛው ለመቆያ ለመደሪያ ምብል ለማግኘት ፈለግን። ፈአበ ልዕልሙ ኢላ ሊላህ አሉ። ነገር ግን እውቀቱ የአላህን ፊት እንጂ ፍለጋ እንጂ ሌላን ነገር አልቀበልም ብሎ ከለከለን አሉ። በዛ የተነሳ ዓሊም ረባኒ ሆኑ ኢማም ገዛሊ ረሕመቱላህ። ስለዚህ ሰውየው ገንዘብን ፈልጎ ሊንቀሳቀስበት ይችላል፣ እውቀትን ሊፈልግበት አስተምሬም እንደገና የዱንያ ነገር ትንሽ ልትዘጋልኝ እያለ ይሄ ሰውዬ በመካከል ግን ፍራቻ አለዋል። ተውበት አላህ ወፍቆት ተውበት አድርጎ ከሄደ ይሄ ሰውዬ መጨረሻው ያምራል። ግን ሁለተኛው ሰው ደግሞ የአላህን ፊት ብቻ ፈልጎ የአላህን ውዴታ ፈልጎ። ለዚህ ነው መሻይኾቻችን እዛ ስንማር መጀመሪያ ደርስ ከመጀመሩ በፊት ምን ይባላል? ነወይቱ ተዓሉመ ወተዕሊም ወነፍዐ ወልኢንቲፋ ወዚክር ወተዘኩር ወዱዓ። ገና ደርስ ከመጀመሪያ በፊት ለምንድን ነው የተቀመጥከው ያስተምረዋል። አሁን ምንድን ፈልገህ ነው እዚህ ቦታ ላይ የተቀመጥከው? ልማር ነው፣ ለማስተማር፣ አላህን ላወሳበት፣ ሌላውንም ለማስታወስ፣ ከዚህ እውቀት ልጠቀም፣ ሌላውን ልጠቅም፣ ልሰራበት፣ ሌላው እንዲሰራ ላመላክት እያሉ ነው። ገና በቃል ነው የሚያስተምሩት። ሱብሃነላህ። እነሱን ስታያቸው ዒልም ዲንን ትማርባቸዋል። ዑለማዎቻችን ያየነው ይሄ ነው። ከላይ ላያቸው ላይ የምታየው ኸሽያ ነው፣ አላህን መፍራት ነው። እንዲሁም በራሴ እላለሁ ሸኾቻችን ነገ የቂያማ ቀን አላህ ሱብሓነሁ ወተዓላ ዲን አልደረሰህም ወይ፣ ነቢይ አላኩልህም ወይ፣ ወይም ቁርአን አልመጣልህም ወይ፣ ይሄ ለእኛ ወይም የነቢዩ የሰሃባ ነገር አልደረሰህም ወይ ማስረጃ አያስፈልገውም። እገሌ የተባለውን ሼኽ አላየህም ወይ ቢል ይበቃናል ለአላህ ሱብሓነሁ። ለምን እነሱ ጊዜያቸውም እውቀታቸውም ዒልማቸውም እላይ ስታነ ኸሽያ አላህን ፍራቻ የምታይባቸው ሰው መሄድ ሳይችሉ የቀሩ ታግለው መስጊድ የሚመጡ እንደገና ገንዘባቸውን ጊዜያቸውን ሁላ ለአላህ የሰጡ ሰዎች አላህ እነዚህም ብቻ ማስረጃ አቅርቦ እኛን መከራከር አይችልም። ይችላል ወላሂ፣ ሌላ ሰው አይፈልግም ማለት ነው። እንዴ ሰውየው ኸሽያ ነው ከዕልም የሚፈልገው አላህን መፍራት ነው፣ ወደ አላህ መቃረብ ነው። በዚህ የተነሳ ቅድም እንዳልኳችሁ ፍላጎትህ ዱንያ ከሆነ የሰው ልጆች አንተን ፈልገው እንዲመጡ ታዋቂ መሆን ፈልገህ ከሆነ አሉ ፈአንተ ሳዑን ፊ ሀድሚ ዲኒክ አሉ ኢማም ገዛሊ ረሕመቱላህ ዐለይህ። እወቅ አንተ ዲንህን ምን እያርክ ነው? እያፈረስክ ነው። ወኢህላኪ ነፍሲክ ራስህን ጥፋት ውስጥ ከተሃል። ወበይኡ አኺረቲከ ቢዱንያክ አኸራህን በዱንያ የሸጥክ ሰው ነህ አሉ ኢማም ገዛሊ። ወሰፈቀቱከ ኻሲራ ይሄ አይነት ውልህ የከሰረ ውል ውስጥ ነው ያለኸው አንተ ያለኸው። ወቲጃረቱከ ባኢራ ወሙዓሊሙከ ሙዒኑን ለከ ዐላ ማዕስየቲክ ኡስታዝህ ደግሞ ለአንተ መጀመሪያ ዓላማውን ሳያስተምርህ ለምንድን ነው የምትማረው የሚለውን ነገር ሳያስተምርህ ሳይሰጥህ የሚያስተምርህ ከሆነ አንተን ልክ ምንድን ነው ወንጀል ላይ የሚረዳህ ሰው ነው እንጂ እውቀት እየሰጠህ አይደለም። ወሙዓሊሙከ ሙዒኑን ለከ ዐላ ማዕስየቲክ አላህን ለመወንጀል እየረዳህ ነው የሚያስተምርህ ሰውዬ። ስለዚህ ከማን ጋር ነው የምትማረው ማወቅ አለብህ ማለት ነው። ወሸሪኩን ለከ ፊ ኹስራኒክ ልክ እንደዚሁ ደግሞ ማለት ነው አንተ በገባህበት ኪሳራ ላይ وهو كبائع سيف من قاطع الطريق አሉ። ዲንን ሳያስተምርህ ተርቢያ እያረገ ተርቢያ እየሰጠህ የማያስተምርህ ዓሊም ልክ እንደምንድን ነው? ሰይፍ እንደሚሸጥልህ ነው አሉ። ሰይፍ ለማን እንደሚሸጥ ሰው ነው? ለወንበዴ። ለወንበዴ ጩቤ መሸጥ ማለት ምን ማለት ነው? ውጋበት አይደል? ዝረፍበት፣ ሰዎችን መንገድ ቁረጥበት ነው። ሌላ ነገር የለም። ልክ ለመንገድ ቆራጭ ወይም ለሽፍታ ምን እንደመሸጥ ነው ይላሉ? ሰይፍን መሸጥ ነው። ለምን? ይሄ ዒልም ሰይፍ ነው፣ የምትቆርጥበት ነው፣ ሐዲድ ነው፣ የፈለግከው ነገር ቆራጭ ነው። ስለዚህ ምን ማን ነው የሚቆርጠው? ለዚህ ነው انظروا إلى من تأخذون دينكم ይሉ የለ ታቢዒኖች፣ ተመልከቱ ዲናችሁን ከማን ነው የምትወስዱት? ከምን አይነት ሰው ነው የምትወስደው? አላህን ይፈራል። የአላህ ፍራቻ ላዩ ላይ ታያለ። ትልቁ ዓላማ ዒልም እንዳልኩት ቅድም ዑለማዎቻችንም ተርቢያ ሲያረጉን ያየ ነው። ሰውየው የአላህ ውዴታን ፈልጎ ነው። የአላህን ወጅህ ፈልጎ ነው። አኸራይን ላስተካክልበት፣ የአኸራ መንገድን አውቄ አላህን አውቄ ልገዛበት። ይሄ ነው ከሸኾቻችን የተማርነው። ሀበሻ ዑለማዎች 40 ዓመት 60 ዓመት አይደል ሸኽነት ለመውጣት 40 ዓመት የሚፈጅባቸዋል፣ 30 ዓመት የሚፈጅባቸዋል። ከዛም በላይ ማለት ነው። ምናልባት ሸኽነት ሳይወጡ ወደ ቀብር የሚሄዱ ዑለማዎቻችን አሉ። በዚህ መካከል አንድ ዱንያን ፈልገዋል? የለም ወላሂ ቤት የላቸውም፣ የሚኖሩበት ቤት የላቸውም፣ የሚበሉት ምግብ የላቸውም። አንድ የተመቻቸ ምግብ ሳይበሉ እንኳን ዱንያን ለቀው መሄድ። አኸራን ፍለጋ ከነሱ ነው የምንማረው። እውቀትም ከእንደዚህ አይነት ሰው ከወሰደ ከቀሰመ ላይ ነው መውሰድ ያለብን። ቅድም እንዳልናችሁ ትንሽ ነገር አንድ ሁለት ኪታብ ቀርቶ እኔ አሊም ነኝ እያለ ሰውን ከሚያሳስት እያንዳንዱ ሰው መጠንቀቅ አለበት ማለት ነው። ይህንን እውቀት የፈለገ ሰው ደግሞ መሻይኾቻችን ጋር ይሄድ ያገኘዋል። ሀበሻ በዑለማዎች ምን ያለች ናት? የተባረከች ናት። ብዙ ዑለማዎች አሉ። ግን እነዚያ ዑለማዎችን መፈለግ ነው የኛ አሁን ችግሩ። ዑለማዎቻችን መደበቅ ይወዳሉ። ያው መደበቅ፣ መሰተር፣ ሁሙል ነው የሚሉት፣ መደበቅን ይፈልጋሉ። ኢዝሃር አይፈልጉም። ሌላው ደግሞ ትንሽ አንድ ሁለት ኪታብ ይቀራና እኔ ያለ እኔ ማን አለ ይላል። በዚህ የተነሳ ሰው ወደ እሱ ጋር ይሄድና ትላልቅ ዑለማዎችን ይዘነጋል። እነሱ ሲመክሩት ምክር ለመቀበል ዝግጁ አይደለም። ለምን? ዑለማዎቹ ታፍነዋል። ራሳቸውን አንድ ነገር ሲያወጡ የአላህ ውዴታ አገኝበታለሁ አላገኝበትም ነው። ዒልምም ሲሰጡ ቅድም እንዳልነው ሂሳብ ሰርተው ነው። ሌላው ሂሳብ አይሰራም፣ ዝም ብሎ ነው የሚለቅ። ሂሳብ ሰርተው ስለሆነ እነዚህ አይነት ዑለማዎችን ፈልገን ከነሱ ለመማር መጣር አለብን። ወላሁ አዕለም።
ውድ ሐሪማ ተመልካቾቻችን እንግዲህ ስለ ዒልም እንዳያችሁት ነው። ዓሊም የግድ መከበር አለበት። ብርሃኑ ያለው እነሱ ጋር ነው። እውቀት ያለው እነሱ ጋር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውቀት ቁርአንን መረጃ አድርገው በእውቀት የተካኑ ስለነበሩ እና አቡ ጀህል ደግሞ በባዶ ስለሆኑ ጃሂሎች ስለነበሩ ቁርአን የሚገልጽበት ነገር አለ። ገብቷል። እና አቡ ጀህል ምን ይላሉ? ላ ተስማዑ ሊሃዛ አልቁርአን ወልገው ፊህ ይላሉ። ምን አደረጉ? ይህን ቁርአን እንዳሰሙ፣ ይህን እውቀት እንዳሰሙ፣ ይህን መረጃ እንዳሰሙ ሰው ለምን በጨለማ እና ከብርሃን ውጭ እንዲሆን ለማድረግ ማለት ነው። እንደውም አይደለም እንዳሰሙ አይደለም ሌላም ሰው እንዳይሰማ ምን ተንጫጩ። ይሄ የእነ አቡ ጀህል ሱና ነው። መንጫጫት የእነ አቡ ጀህል ሱና ነው። የነብዩ ሱና በእውቀት በመተጋገዝ፣ በእውቀት በመወያየት፣ በእውቀት በኪታብ በመወያየት ወደ ተሻለና ወደ ተሻለ ብርሃን መምጣት ነው። የዛሬው መልእክታችን እስከ ዛሬ ካለፈው መንጫጫትና ዝባዝንኬ ነገር ወጥተን ወደ እውቀትና እውቀት ወደሚጠይቀው ዒልም መጥተን የውይይት መድረክ እየከፈትን በየቤታችንም በየመስጊዶቻችንም በውይይት ችግራችንን የምንፈታ እንድንሆን ነው። የሐሪማ የዛሬው መልእክታችን ይሄ ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።